ልዩ ምስጋና ነውና ቀደሰ ምስጋና ግን ልዩ ምስጋና በመስዋዕት የሚቀርብ፣ በአኮቴት የሚቀርብ፣ በዝማሬ የሚታጀብ ልዩ ምስጋና ቀደሰ ነው። ዘመረ ብሎ ሲል ደግሞ ምስጋና ነው። ዘመረ አመሰገነ እንዳለው በቃል ብቻ የሚቀር ምስጋና አይደለም። መስገነ እንዳለው ደግሞ ወደሰ እንዳለው የቃል ቅብብሎች ብቻ ምስጋና አይደለም። ዘመረ ድምፅ የሚፈልግ፣ ዜማ ያለው፣ በልብ መቀኘትን የሚያካትት የምስጋና አይነት ዝማሬ ይባላል። አመሰገነ። እሱን ምስጋና መዝሙረኛው በመዝሙር 147 ላይ እግዚአብሔርን አመስግኑ ካለ በኋላ መዝሙር መልካም ነውና፣ መዝሙር ምንድን ነው? መልካም ነውና ለአምላካችን ምስጋና ያማረ ነው ይላል። ስለዚህ አሁን ያማረ ምስጋና፣ የተወደደ ምስጋና፣ ይሄ የመዝሙር ምስጋና የመጽሐፍ ቅዱስ ቃልን በአጭር በቀላሉ እንደዚህ ማንንም ሰው አስገድዶ እንዲሰሙት የሚያደርግ አቅም ያለው፣ የታመመውን የሚፈውስ፣ ዝቅ ብሎ እዚሁ መዝሙር 147 ላይ ልባቸውን የቆሰሉትን ይፈውሳል፣ ሕመማቸውንም ይጠግናል። ለእግዚአብሔር በምስጋና ዘምሩ፣ ለአምላካችን በመሰንቆ ዘምሩ ይላል። አሁን መዝሙር ማስተማር ብቻ አይደለም፣ ይፈውሳል። ሐዘን ያለባቸውን ሐዘናቸውን ያስረሳል፣ ያጽናናል። ልባቸውን የቆሰሉትን ይጠግናል። አሁን መዝሙር ወደ አምላክ የሚያቀርብ ሰባኪ ብቻ አይደለም፣ ፈዋሽ ነው። መንፈሳዊ ዝማሬ ሐኪም ነው። ሰሞኑን አንድ ሰው የኔ ዘፈን ይፈውሳል አለ አሉ ሲባል ሰምቻለሁ። ደግሞ እንዴት ሰማው የሚል ስለማይጠፋ ሲባል ነው የሰማሁት። መረጃ በደንብ መሰነድ ለምትፈልጉ የት ሰማህ የሚለው የሚያስጨንቃቸው ሰዎች ሲሉ፣ እሺ እንዳትጨነቁ ብዬ ነው። ሰዎች ሲሉ እና ዘፈኔ ይፈውሳል። ዘፈን ቢፈውስ ኖሮ የሄሮድያዳን ታሪክ መጥምቁ ዮሐንስን አንገት አያስቀላም ነበር። አዎ ዘፈን ምናልባት ስጋዊ ፈቃድ ሊፈውስ ይችላል። ዘፈን እኛ የምናውቀው የጻድቁን የቅዱሱን አንገት ሲያስቆርጥ ነው። ዘፈን ሀሳቡ ከስሜት ጋር የተቆራኘ በመሆኑ፣ ከስጋዊ ስሜት ጋር የተገናኘ በመሆኑ ዘፈን ሲፈውስ አይተን አናውቅም። ዘፈን ስሜታዊ ሲያደርግ እንጂ ወደ መንፈስ ቅዱስ ሲያመጣ፣ መቼም ዘፋኝ ልቁረብ ሲላት ዘፈኑን ካልቶ በፊት ልቁረብ ሲል አትሰሙ። ምክንያቱም ዘፈን ስጋዊ ነገርን ነው የሚያበረታታው፣ ስጋዊ ሀሳብን ነው የሚቀሰቅሰው፣ ስጋዊ ፍላጎትን ነው ከፍ የሚያደርገው። ለዚህ ነው ያንን ንጉሥ በዘፈኗ ያስደሰተችውን ሄሮድያዳን ልጇን ለማርካት ሲል የመጥምቁን አንገት እስከ ማስቆረጥ ድረስ ድፍረት ያገኘው።